ሰበር ዜና። አርበኛ ዘመነ ካሴን ለመያዝ የተመከረበት ምስጢራዊ ስብሰባ መረጃ ሾልኮ ወጣም። የተወሰኑ የብሔራዊ ደህንነት፣ የፌዴራል ፖሊስ አመራሮችና ጥቂት ከፍተኛ የመንግስት ባለስልጣናት አርበኛ ፋኖ ዘመነ ካሴን በተመለከተ ነሐሴ 11 ቀን 2014 ዓ.ም ዝግ ምስጢራዊ ስብሰባ አካሂደዋል። በዚህ ምስጢራዊ ስብሰባ አርበኛ ፋኖ ዘመነ ካሴን ለመያዝ ወይም ለመግደል ይጠቅማሉ በተባሉ ስልቶች ዙሪያ ውይይት ከተደረገ በኋላ የሪፐብሊካን ጋርድ አባላትና አየር ወለዶች ኦፕሬሽኑን በጥብቅ ዲሲፕሊን ሲቪል በመልበስ እንዲወጡት ትዕዛዝ ተላልፏል። በተጨማሪም የአማራ ክልል የጸጥታ መዋቅር ይህንን ተልዕኮ ለመፈጸም በተጠንቀቅ እንዲቆምም ትዕዛዝ የተላለፈ ሲሆን ተጨማሪ ኃይልም ወደ አካባቢው ተልኳል። ስለሆነም ይህንን የነቁ ልጆችን በመግደልና አካባቢውን የጦር ቀጠና እንዲሆንና አማራን በሁሉም መንገድ ማንበርከክና ምልክት አልባ ማድረግ ግቡ ያደረገውን ተልዕኮ ለማክሸፍ ሁሉም አማራ በተለይም ወጣቱ የበኩሉን ትውልዳዊ አደራውን ሊወጣ ይገባል። ህዝባችንን ከመቼውም ጊዜ በላይ በላቀ የተጋረጠበትን የህልውና አደጋና መንግስታዊ ጦርነት በውል ተገንዝቦ በሁሉም የጎጃም አካባቢዎች የሚንቀሳቀሱ ጸጉረ ልውጦችን በመከታተል በማጋለጥና ከልጆቹ ጎን በመቆም የተለመደ ጀግንነቱ እንዲወጣ ጥሪም ቀርቧል። በህዝባችን ላይ የታወጀውን መንግስታዊ ጦርነት በአንድነት በመመከት ትውልዳዊ አደራችንን እንወጣለን። በሌላ መረጃም ህወሓት ድርድሩ ከሽፏል አለም። ቃታ ለስብ ነው ብሏል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ድርድርና የተኩስ አቁም ስምምነቱ ያፈረሰው መንግስት ነው ብለዋል። ነሐሴ 9 ቀን 2014 ዓመተ ምህረት በወልቃይት በኩል ደደቢት ላይ የመሸገው የህወሓት ወታደር ጥቃት ተከፍቶበት ነበር ያለው ህወሓት ይህም የተኩስ ማቆም ስምምነቱ አዋጅ ነው ብለዋል። አቶ ጌታቸው መንግስት ፈርቶን እንጂ ልደራደር የሚል ለሰላም ዋጋ ሰጥቶ አይደለም ብለዋል። ህወሓት በይፋ የተኩስ ማቆም ስምምነቱ ካፈረሰ በኋላ በወልቃይት፣ በአድርቃይ፣ በራያ አላማጣ፣ በአፋር አባላ፣ በኤርትራ በአምስት ግንባሮች ጦር አንቀሳቅሷል። የህወሓቱ ቃል አቀባይ ጌታቸው ረዳም ጦራችን ወደ ኤርትራ ይዘንታል ብሏል። በሌላ በኩል የኢትዮጵያ መንግስት ህወሓትን አልመታሁትም፣ ይልቁንም ህወሓት ጋር ሰላም ለመፍጠር እየተዘጋጀው ነው ብለዋል። የጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪዋ ወይዘሮ ቢለኔ ስዩም መንግስት በህወሓት ላይ አልተኮሰም፣ ይልቁንም መንግስት በየትኛውም ጉዳይ ከየትኛውም ቦታ ህወሓት ጋር ለመደራደር ዝግጁ ነው ብላለች። አቶ ጌታቸው ረዳ ደግሞ የመንግስት መግለጫ ውሸት ነው፣ የሰላም ፍላጎት የለም፣ ክረምቱ ሳይወጣ ለጦርነት ዝግጁ ነን ሲል በይፋ ተናግሯል። ከደሴ ወደ አዲስ አበባ መንገደኞች እንዳይገቡ ሲደረጉ የነበሩት ለህወሓት ተብሎ መባሉ መነጋገሪያ ሆኗል። ለወራት ከወሎና ከሰሜን ሸዋ ወደ አዲስ አበባ የሚገቡ ተጓዦች ሲንገላቱ መቆየታቸው ይታወሳል። ትላንት የጠቅላይ ሚኒስትር ፕሬስ ኃላፊዋ ወይዘሮ ቢለኔ ስዩም ከአዲስ አበባ አትገቡም የተባሉ ህወሓት እንዳይገባ ነው ብላለች። የብልጽግና ቀልድ ተጠናክሮ ቀጥሏል። ህወሓት በወሎና በሰሜን ሸዋ ምን ሊያደርግ መጥቶ አዲስ አበባ እንደሚገባ ግልጽ አይደለም። ከዚህ በፊት ወደ 4 ኪሎ ፋኖ እንዳይገባም መንገዱ ተዘግቷልም ተብሎ ነበረም። አሁን ደግሞ መንገዱ ተዘግቶ የነበረው ህወሓት አዲስ አበባ እንዳይገባ ነው ሲል ብልጽግና አላግጧል። ህወሓት ማለት የአማራ ክልል ነዋሪ፣ የአማራ ክልል መታወቂያ የለው፣ አማራ በሚሊሽ ተሽከርካሪ ታርጋ የሚጠቀም ስለመሆኑ የሚያውቀው ብልጽግና ብቻ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተያዙ፣ አማርኛ ታውሩ፣ የአፄ ምኒልክን ቲሸርት አትልበሱ ተብሎ የተሰቃዩ ህዝብ ህወሓት ነው ተብሏል። የብልጽግና ፌዝ በአነጋጋሪነቱ ቀጥሏል። ብልጽግና የራሱን ችግር በህወሓትና በኦነግ ላይ ለመደበቅ መሞከሩን ብዙዎችን አስቆጥቷል። የአማራ ፋኖ ከመንግስት ጋር መቃረኑ ለህወሓት ሰርግና ምላሽ ይሆናል ሲል ዘአፍሪካ ሪፖርት ዘገበ። ፋኖ በብልጽግና መካዱንና በብልጽግና መሳደዱ የአማራ የፖለቲካ ልሂቃን ለብልጽግና ጀርባቸውን መስጠታቸው ጦርነት ቢቀሰቀስ መንግስት ድጋፍ ሊለቀው ይችላል ሲል አስነብበዋል። የፋኖ አባላት መታሰራቸውና መሳደዳቸው መንግስት ከሃዲ ነው የሚል ስም ይዳብሯል ያለው ሪፖርቱ፣ የብልጽግና መንግስት ከየትኛውም ወገን ተቀባይነት ስለሌለው ለህወሓት ተንበርክኮ ይደራደር ይችላል ብሏል። ህወሓትም በግምገማው ፋኖ መሳደዱ ብልጽግና በአማራ ህዝብ ላይ የበለጠ መጠላቱ፣ የአማራና የኦሮሞ ብልጽግና፣ የአፋርና የሶማሌ ብልጽግና በሴራ መፈላለጋቸው፣ የኑሮ ውድነቱ፣ በጸጥታ ኃይሎች መካከል ያለው ልዩነት ብልጫ ወስጄ እንዳሸነፍ ያግዘኛል ሲልም ጽፏል። ህወሓት በድሮን ብልጫ ይወሰድብኛል፣ ይሄ እንዳይሆን ቅድመ ዝግጅት አድርጌያለሁ ስለማለቱ ከትግራይ የሚመጡ ምንጮች ይጠቁማሉ። በዘረፋና ፋኖን በማሳደድ በጭፍጨፋና በስብከት ላይ የከረመው ብልጽግና ሀገር ለመምራት ምሁራን ለመዋቅር አጥሮታል። ይህም ህወሓት ጦርነት እንዲከፍትና ብልጽግና መሩ መንግስት የተናቀ እንዲሆን አድርጎታል። ምንም ተባለ ምን፣ ምንም ሆነ ምን ፋኖ የአማራን ህዝብ ክብር ከሚጋፉ ኃይል ሁሉ እፋለማለሁ ብለዋል። በሌላ መረጃም የአማራ ህዝብ ኃይል ፋኖ ከአገዛዙ ጋር ለመነጋገር የታሰሩ ፋኖች ይፈቱ የሚለውን በቅድመ ሁኔታነት አስቀመጠም። በነ ካፕቴን ማስረሻ ሰጤና አርበኛ ዘመነ ካሴ የሚመራው የአማራ ህዝብ ኃይል ፋኖ ከአገዛዙ ጋር ለመነጋገርና ለመቀራረብ በመጀመሪያ የታሰሩ ፋኖችና የአማራ ልሂቃን ይፈቱ ስለማለቱ ሀናን ያገኘው መረጃ ያመለክታል። ህግ ማስከበር በሚል ዘመቻም ከ13 ሺህ በላይ የአማራ ልሂቃን ፋኖና ልዩ ኃይሎች መታሰራቸውም ይታወሳል። የተለያዩ ሰበብ በመፈለግ ወደ 5000 የአማራ ልዩ ኃይል አባላትን ታስሯል። ፋኖና አገዛዙ የሰመረ ግንኙነት ኖሮት ጠላትን በጋራ ይመክት ዘንድ በቅድሚያ የታሰሩ ፋኖች መፈታት እንዳለባቸው የአማራ ህዝብ ኃይል ፋኖ ጠይቀዋል። የአማራ ፋኖ ወደ ታመቻቾች እነ ዶክተር ወንድወሰን አሰፋን ጨምሮ 14 ፋኖች ፍርድ ቤት እንዲወጡ ቢፈቀድላቸውም ፖሊስ እስካሁን አስሯቸዋል። የረሃብ አድማ ከጀመሩም ዛሬ ሶስተኛ ቀናቸው ነው። በአፋር አዋሽ 7ና 40 የታሰሩ የፋኖናም የልዩ ኃይል አባላትም አሉ። የአማራ ህዝብ ኃይል ከአገዛዙ ጋር ለመነጋገር እነዚህ ፋኖች ከእስር መለቀቅ አለባቸው የሚል ግልጽ አቋምም ይዟል። ሁለት ክፍለ ጦር ያዘመተው አገዛዙ እና አርበኛ ዘመነ ካሴንና ካፕቴን ማስረሻ ሰጤን ለመጨበጥ አልተቻለውም። ከበባን ሁሉ ሰባብሮ ኃይላቸውንም ነጻ ወጥተዋል። ይህንን የተመለከተው አገዛዙ ከፋኖ ጋር በንግግር ለመቋጨት ቢፈልግም በመጀመሪያ የታሰሩ ይፈቱ የሚል አቋም ህዝባዊ ኃይሉ ይዟል። በቅርቡ ከአማራ ክልል ፖሊስ ኮሚሽነርነት ስልጣን የለቀቁት ኮሚሽነር ተኮላ ይፈክሩ አማራ ባንክ ተቀበላቸው። የባንኩ የጸጥታ አማካሪም ሆኗል። ተኮላ ይፈክሩ የፌዴራል ፖሊስ የወንጀል ምርመራ ቡድን መሪ የነበሩ ሲሆን ለ2 ዓመት ያህል የአማራ ክልል ፖሊስ ኮሚሽን ኃላፊ ሆነው አገልግለዋል። ኮሚሽነር ተኮላ ልክ እንደ ጀነራል ተፈራም የርዕሰ መስተዳድሩ የጸጥታ አማካሪ ስልጣን ቢሰጣቸውም አልፈለግም ብሎ ወደ አማራ ባንክ እንደተቀላቀሉ የሀናን ምንጮች አረጋግጧል። በሌላ በኩል በሙስና የተዘፈቁና በአፈጻጸም የደከሙ ተሿሚዎች መስከረም መግቢያ ጀምሮ ከስልጣን ለማንሳት እቅድ ተይዟል። ከስልጣን ከሚነሱት መካከል የአብኑ ጣሂር መሐመድ አንዱ ነው። አቶ ጣሂር መሐመድ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆኖ ቢሾምም ቢሮውን በትክክል አልመራውም ተብሏል። ቢሮ አይገባም፣ ቢሮም አልገባም። ማቀድና ማስተባበር ባለመቻሉ የአማራ ክልል ቱሪዝም እንደወደቀም ከቢሮው ያገኘነው መረጃ ያመለክታል። ጣሂር መሐመድ አብንን በማፍረስ የአማራ ክልል ቱሪዝምን በማዳከምም ይወቀሳል። ባለፈው ቅዳሜ በአዲስ አበባ በተደረገ የአብን ስራ አስፈጻሚዎች ውይይት ላይ ጣሂር መሐመድ ከሌሎች የስራ አስፈጻሚ አባላት ጋር ተጣልቶ ለድብድብ መነሳቱም ታውቋል። ከዚህ ቀደምም ከአንድ ጋዜጠኛ ጋር ሰጣ ገባ መግጠሙም ይታወሳል። የአማራ ብልጽግና በጣሂር ከስሬያለሁ ብሏል። የህዝብ ቅቡልነት የሌለው ሰራዊት ስራ ካብን ሰው መሾሜ የበለጠ ከሰረኝ እንጂ አላተረፈኝም ብለዋል። ዶክተር አብይ አህመድን ካብን እየተሾሙ ታስሮኛል ስለማለቱ ተሰምተዋል። የኢዜማ ፕሮፌሰር ብርሃኑ ነጋም በተሻለ ስራውን በመስራቱም ተደንቋል።
ከባልደራስ ለእውነተኛ ዲሞክራሲ ድጋፍ ሰጪ በአውሮፓ የተሰጠ መግለጫ። በፍርሃት ቆፈን እየተሸበበናም በጥቅም የተገዛ ስብስብ ባልደራስን ሊመራ አይችልም። ይድረስ ለባልደራስ ለእውነተኛ ዲሞክራሲያዊ አባላቶችና ደጋፊዎች በሙሉም። እንደሚታወቀው መሪያችን አቶ እስክንድር ነጋም በፋሽስታዊው የወያኔ ከፋፋይና ገንጣይ አስገንጣይ የሽብር ቡድን ያገዛዝ ዘመንም ሆነ በኦነጋዊው የኦህዴፓ የደም በልጻጊ ቡድን ያልደረሰባቸው ወከባ፣ እስር፣ እንግልትና ድብደባ የለም። ከኦነጉ አብይ አህመድ ግልጽ ጦርነት እንገባለን አደባባይ የጦርነት ፍከራ ጀምሮ በኢትዮጵያዊነት ጠላት ወሽቆ የኢትዮጵያን ጥቅም አሳልፎ በሸጡ አስመሳይ ተቃዋሚዎችና በጥቅም በታወሩ አባልና ደጋፊዎቹ ጭምር ያልተከፈተባቸው ዘመቻ የለም። ነገር ግን በዚህ ሁሉ ስቃይ ውስጥ ሆነ ለደቂቃዎች ሸብረክ ሳይሉ፣ ለአንድም ቀንም ደከመኝ ሰለቸኝ ወይም ስቃዩ በዛብኝ ሳይሉ ከሚችለው በላይ የሆነ ስቃይም እየደረሰባቸው በቃላት እንኳን ሊገለጽ የማይችል ከፍተኛ የነጻነት ዋጋ ከፍለዋል። እየተደረገ ያለውን ብቻ ሳይሆን ሊደረግ የታሰበውን ጭምር አስቀድመው ሙያ መነጽር ያላቸው ጋዜጠኛና የሰብአዊ መብት ተከራካሪው አቶ እስክንድር ነጋ በዘመን ክስተት ውስጥ የተፈጠሩ ዓለም ያደነቃቸውና የሸለማቸው አኩሪ ታሪካቸው በወርቅ ቀለም ተጽፎ ከትውልድ ወደ ትውልድ የሚተላለፍና ምግባራቸውም ለትውልድ ሲዘከር የሚኖር፣ የፖለቲካ ትግላቸውም ጭምር ባለመርህ በሕግ የበላይነትና ግልጸኝነት ላይ መሰረቱን የጣለና ድንቅ ስብዕና ያላቸው ሰው ናቸው። አቶ እስክንድር ነጋ ነጽላ ታማኝነት፣ አይበገሬነትና ለሕዝባቸው ያላቸውን አክብሮት ጠንቅቆ የሚያውቀው ባልደራስ አውሮፓ አንዳች አስገዳጅ ሁኔታ ውስጥ ሆኖ ወይም የሆነ ሴራ ተሸርቦባቸው ካልሆነ በእንደዚህ አይነት ብጣሽ ወረቀት ለኢትዮጵያ ሕዝብ መልእክት ይልካሉ ብሎ አያምንም። በሌላ መረጃ እስከምንገናኝ ቸር ሰንብቱ።